በህይወት ላይ ቅድሚያ የማትሰጥ ከሆነ እግዚአብሔርን እባረካለሁ ብለህ እንዳታስብ። እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲህ ያደርገናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ? መጽሐፍ ቅዱስ ሲያስቀምጠው የዚህ እውነት ምንድን ነው ሲባል እውነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላየው ቃሉን where you are in life፣ የት ጋር እንዳለህ በህይወት ላይ ማወቅ የራስህ ኃላፊነት ነው። አእምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። የእግዚአብሔር ቃልን ብታቅፋት፣ የእግዚአብሔር ቃልን ብታስቀድም፣ የእግዚአብሔር ቃልን በህይወቱ ላይ ምን ትላለች? ታከብራለች። መጨረሻ ክብር ነው የሚሆነው። በምንም ተአምር መውደቅ
ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተ ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። በሕይወት ዘመን ስንኖር እንድናውቀው ከተፈቀደልን ትልቁና ዋነኛ ነገር ቢኖር አንዱ አእምሮ ነው ብዬ አስባለሁ። የአእምሮ ልቀት ወይም ደግሞ አእምሮ ቁስ ወይ ሀሳብ የተባለው የህይወት መስመር አንተነትን ይወክላል ብዬ አምናለሁ። ሰው በልቡ እንዳሰበ እንደዛ ነው ተብሎ ስለተጻፈ ያ ያሰብከው ነገር እንዴት አድርጎ መንቀሳቀስ እንደምትችል፣ እንደምትወጣ፣ እንደምትገባ። ምክንያቱም ሀሳብክ ነው የሚያስወጣ፣ የሚያስገባ፣ የሚያስኬድ። ሀሳብክ ምን ይመስላል? ደግሜ እላለሁ። ሀሳብክ ምን ይመስላል? ሀሳብክ ነው ታሪክን የሚሰራው። ሀሳብክ ነው ታሪክን የሚለውጠው። ሀሳብክ ነው ወደሚቀጥለው ምዕራፍም የሚወስድ። በሀሳብ ውስጥ የተቀመጠው ማንነት ነው ከፍታን የሚያመጣልህ፣ ከፍታን የሚያካሂድልህ ወይንም ደግሞ እንደዚህና እንደዛ አድርጎ የሚያስወጣም የሚያስገባም የዚህ የሀሳብ ውጤት ነው ብዬ አስባለሁ። ስለዚህ ሀሳብ የተባለው የህይወት መስመርክ ምን እያሰብክ ነው? አንተ እሱ ነህ ማለት ነው። ስለዚህ አንዳንድ ሰው ትምህርት ተምሮ ሀሳቡ ግን የተበላሸ ስለሆነ የተበላሸ ቦታ ላይ ታገኘዋለህ። ምክንያቱም ሀሳቡ እውነተኛው ማንነቱ የተማረው ትምህርት ሳይሆን ነገር ግን ሀሳቡ ነው ማለት ነው። የተማርከው ትምህርት ወደ ውስጥ ካላስገባ ሀሳብህ ያ ነው ማለት። ለምሳሌ ሰው ምቀኛ ሆኖ ዶክተር ሊሆን ይችላል። ምቀኛ ሆኖ፣ ነፍስ አጥፊ ሆኖ ምን ይሆናል? ዶክተርም ሊሆን ይችላል። አስታውሳለሁ አንድ ጊዜ እንግሊዝ ሀገር ላይ በጣም አንድ ዶክተር ሰውዬ በጣም ብዙ ሰዎችን ይገላል። በጣም ይገላል። የሚገለው ምንድነው? መርፌ እየሰጠ ነው። ነገር ግን ሰውን ለማዳን ነው ትምህርቱ በሙሉ የተማረው ትምህርት። ነገር ግን opposite direction ግን ሰውየው ይገላል። የእሱ ጋር የሄዱ ሰዎች በሙሉ ይሞቱ ነበረ እና ሰዎች በቃ investigate ሲያደርጉ ሰውየው የማይሆን መድኃኒት እየሰጠ ሰዎቹን ይጨርስ ነበር። ስለዚህ በጣም 100 ምናምን ዓመት ተፈረደበት። Whatever እንደዚህ አይነት ነገር ምን ሆነ? ይሄ ሰውዬ ምንድን ነው ሲባል ይሄ ሰውዬ ሞቶም እንኳን ምንድን ነው ድጋሚ ሞት ብለው ነው የፈረዱበት። ድጋሚ ይታሰር ብለው ነው የፈረዱበት። እኔ በሕያው በእግዚአብሔር ፊት እነግራችኋለሁ። የሰው ልጅ አስተሳሰቡ ነው እንጂ የተማርከው ትምህርት አለ። የተማርከው ትምህርት አንተን እንዴት ያሰለጥናል? በየትኛው ጎን ነው የተማርከው? እንግዲያውስ መጽሐፍ ቅዱሱ ሲያስቀምጠው በየትኛው ጎን አንተነትህን የትኛው ጎን ነው አሰልጥኖ እያወጣክ እያስኬደክ እያስገባህ ያለው ነገር አንተነትህ የትኛው ሰውዬ ነህ? የትኛው ሰውዬ እንደሆንክ አንተነትህ ትልቁ ሚና ይጫወታል ማለት ነው። የትኛው ሰውዬ እንደሆንክ እንግዲያውስ እንደዛ ከሆነ ቆላስይስ ምዕራፍ 1 ላይ ቁጥር 9 እስከ 11 ያለውን ብንመለከት መጽሐፍ ቅዱሱ የሚያወራቸው ነገሮች አሉ። ከነኚህ መካከል ስለዚህ ከነዚህም ውስጥ አንደኛው ምንድን ነው? ስለ አእምሮ የተናገረው ንግግር ነው። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን ይላል። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ ያደም ተመልከተው። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ ጌታን ከተቀበሉ በኋላ እነዚህ ሰው የቆላስይስ ሰዎች ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ከተቀበሉ በኋላ ያስፈለጋቸው ወይም የተፈለገባቸው ነገር አለ። ያ የተፈለገባቸው ነገሮች ምንድን ነው? ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ፣ ጌታን መቀበላችሁን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን፣ did you see now? መንፈሳዊ ጥበብ አእምሮ ያስፈልገናል ማለት ነው። መንፈሳዊ ጥበብ፣ እውቀት፣ አእምሮ ያስፈልገናል። ስለዚህ መንፈሳዊ ልቀት ወይም ደግሞ መንፈሳዊ አስተሳሰብ ያለው ህይወትን ለማየት ከፈለግ ምን ያስፈልጋል ሲባል መንፈሳዊ አእምሮ ያስፈልጋል። መንፈሳዊ እውቀት ከሌለ መንፈሳዊ አእምሮ አያድግም። ምንም እንኳን እግዚአብሔር ጸጋን የሚባለው ነገር ቢሰጥህም ነገር ግን ጸጋውን የምትጠቀምበት በምንድን ነው? በመንፈሳዊ አእምሮ ካልተገራ በስተቀር ጸጋውን የምትጠቀምበት ለሌብነት፣ ለዝርፊያ፣ ሰው ለመግደል ወይም ደግሞ ለተለያየ ለስጋ ምኞትህ የምትውል ትሆናል። ምክንያቱም መንፈሳዊ አእምሮ ነው፣ መንፈሳዊ እውቀት ነው የሚያስተካክል፣ መንፈሳዊ እውቀት ነው የሚያሻግር፣ መንፈሳዊ እውቀት ነው ወደሚቀጥለው ምዕራፍ የሚወስድ። ስለዚህ የመንፈሳዊ አእምሮውን ማሳደግ አለ። መንፈሳዊ ልቀት መምጣት አለበት። ስለዚህ ጥበብንና አእምሮን
አለ። ስለዚህ መንፈሳዊ ጥበብ አለ፣ መንፈሳዊ እውቀት አለ፣ መንፈሳዊ መረዳት አለ፣ መንፈሳዊ አስተምሮት አለ። ስለዚህ እነኛ መንፈሳዊ አስተምሮቶች፣ ልቀቶች፣ አስተሳሰቦች ወደ አንተ እንዲመጡ እግዚአብሔር ይፈልጋል። ይሄ ደግሞ ምንድን ነው ሲባል የሚያስተምረው ጳውሎስ ምን አለ ሲናገር ከሰማንበት ቀን ጀምሮ እንዲሞላባችሁ እየለመንን። ስለዚህ ክርስቶስን ምን እያለ እየለመንን፣ ከዛ ስለ እናንተ ጸሎትን አልተውንም። አየህ፣ በዛ በጸሎት ብቻ አቆመ እንዴ? አይደለም። ነገሩ ምን ለማሳየት ወይም ደግሞ እውቀት እንዲገለጥላቸው ያ እውቀት ውስጥ እንዲገቡ የዛ እውቀት መረዳት ውስጣቸው እንዲንቀሳቀስ ፈለገ። ከዛ በኋላ ቁጥር 10 ላይ የእውቀቱ መገለጫ ምንድን ነው ልንገራችሁ። ማናቸውም ነገር እውቀት አግኝቻለሁ ወይንም ደግሞ መንፈሳዊ እውቀት አግኝቻለሁ ወይ ስጋዊ እውቀት አግኝቻለሁ፣ ሁሉ ነገር መገለጫው ምንድን ነው ሲባል ቀጥሎ ቁጥር 10 ላይ ያለው ቃል ነው። በበጎ ስራ ሁሉ ፍሬ እያፈራችሁ ማግላታ ነው ማተወስታ በበጎ ስራ ሁሉ ፍሬ እያፈራችሁ። ስለዚህ ፍሬያማ ያልሆነ እውቀት በሙሉ ወንድሜ danger ነው፣ ይገላል። ለምሳሌ እንዲህ የሚል አንድ መጽሐፍ አነበብኩ። መጽሐፉ ስለ እውቀት ነውና የሚያወራው የዛ የመጽሐፉ እውቀት አነጋገር በጣም አስደስቶኝ quote አድርጌዋለሁ እና ለእናንተ ብነግራችሁ ይጠቅማችኋል ብዬ አስባለሁ። አንድ ሰው ምን ትምህርት ያስፈልጋል? ምንም አያስፈልግም። ዋናው አውሮፕላን ለመንዳት የሚያስፈልገው ነገር ቢኖር manual ይኸው አለ። በቃ ከዚህ በኋላ manual አለ። በ manual ኡ መሰረት መጓዝ ነው። በቃ ትልቁ ነገሩ አንድ ነገር ምንድን ነው? Manual ወደ ህይወት ያልተዋሃደ ነገር ግን manual ን ይዘክ የመጣኸው ነገር ማለት ነው። ስለዚህ አሁን እንደዚህ ሆነ። ይሄ መጽሐፍ ሲናገር አስደሳች ነገር ነው ያወራው። እንዲህ አደረገ። እንግዲህ ሰውየው መጽሐፍ ገዛና መጽሐፉ ስለ በረራ ነው የሚያስተምረው፣ አውሮፕላን እንዴት ታበራለህ የሚል። ስለዚህ ሲመለከተው ማንበብ ይችላል። ሲመለከተው እያነበበ ያንን ንካ የተባለው መንካት ይችላል። ስለዚህ ቀላል ነው አለና ቁጭ አለ። ስለዚህ እችን ንካ ሲለው እየነካ፣ እችን እንደዚህ አደረገ፣ እችን እንደዚህ ሆነ። አውሮፕላኑን አሞቀው ተነሳ፣ ወደ ላይ መሄድ ጀመረ። በቃ መሄድ ጀመረ። ይሄ ለዚህ ነው አሁን ማብረር ተማሩ ምናምን ትምህርት ቤት ይሄ ሁሉ ሺህ ብር ክፈሉ የሚሉት፣ ይሄን ሁሉ የሚያክል ገንዘብ ክፈሉ ይላሉ ሌቦች ምናምን እያለ መሳደብ ጀመረ። ሰዎቹን ማሰልጣኞቹን መሳደብ ጀመረ፣ ምናምን መሳደብ ጀመረ። ምክንያቱም የያዛት እውቀት አሁን ምንድነው ሲባል እያነበበ ዋናው መጽሐፉ መግዛት ነው እያለ መጮህ ጀመረ። ከዛ በኋላ የሚደንቀው ነገር ለመውረድ ሲያስብ እንትን አለ። ለመውረድ ሲመለከተው መጽሐፉ ምን ይላል? በሚቀጥለው መጽሐፍ ላይ ይመልከቱ መውረጃው ሲል ይዞ የወጣው አንድ መጽሐፍ volume 1 ነው። Volume 1 ብቻ ነው ይዞ የወጣው። ስለዚህ volume 2 የለውም፣ በዛው ቀራሉ። እውቀት ልክ እንደዚህ ነው። በአንተ ጋር ያልተዋሃደ እውቀት ያስደነፋሃል፣ ያጯጩሃል፣ ያሰድብሃል፣ ወይም እንዲና እንደዛ እያልክ እሪትል ይሆናል። የሚደንቅ ነገር ግን ምን እንደሚሆን ታውቃለህ? መውረጃህን አታውቀውም። መውረጃህን አታውቀውም። ግማሽ እውቀት ልክ እንደዚህ ነው። ልንገራችሁ፣ ያልተዋሃደ እውቀቶች በሙሉ በጭንቅላት ላይ የተቀመጠ ነገር በሙሉ ከንቱ ነው። አንዳንድ ሰው ሃይማኖተኛ ነው። ሃይማኖት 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 ይላል። ነገር ግን ሃይማኖተኛ ሆኖ እሱ ግን ለበጎ ስራ ግን የቀና አይደለም። በጎ ነገር ለማለት ስለዚህ በጎ ነገርን አይቀበልም። በጎ ነገር ወደ ውስጥ አይገባም። ዘረኛ ነው፣ ምቀኛ ነው፣ ክፋተኛ ነው፣ ወይም ደግሞ ተንኮለኛ ነው፣ ራስ ወዳድ ነው፣ selfish ነው። ማጥፋት ነው የሚወደው፣ መግደል ነው የሚወደው፣ ወይም ደግሞ ሌላ ሰው እንዲጠቀም እንኳን አይፈልግም። ከራሱ በስተቀር ምንም የለውም። ስትመለከተው እንደነኛ አይነት ሰዎች የምታያቸው ሰዎች ምን አይነት ሰዎች ናቸው ብለህ ስትመለከት እነኚህ ሰዎች መድረሻ የላቸውም፣ መውረጃ የላቸውም። በቃ ባነበቧት ነገር ባወቋት ነገር አየር ላይ ነው ያሉት። መውረጃ የሌለው ንባብ ላይ ናቸው ያሉት። ስለዚህ አልተዋሃዳቸውም። እዚህ ዛሬ እነግርሃለሁ፣ ያው እግዚአብሔር ምስክሬ ነው። በነገር ሁሉ ነው ያለው። በነገር በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ይላል። ስለዚህ የእግዚአብሔር እውቀት በእግዚአብሔር እውቀት ታድግ ዘንድ እግዚአብሔር ይፈልጋል። በበጎ ስራ ሁሉ ፍሬ እያፈራችሁ። ስለዚህ ለካ ያወቅከው ነገር ፍሬያማ መሆን አለበት። ፍሬያማ ማለት ለሌላ ሰው መትረፍ ነው። በሌላ አማርኛ አንድ ዘር ከተጣለ በኋላ አንድ ዘር አንድን ነው ማፍራት። ነገር ግን የሚሆነው ነገር በሺህ የሚቆጠር ዘሮችን አፍርታ ስትል ምን ለሌላ ሰው ሆነች፣ ለሌላ ሰው ተጠቃሚ ሆነች፣ ለሌላ ፍጥረት ምግብ ሆነች፣ ለሌላ ፍጥረት እንደዚህና እንደዛ ሆነ ብለን የምታወራው። አየህ ስትመለከተው ስንዴን ለምንድን ነው የምታከብረው ሲባል ለአንተ ስለምትሰጥ እንጂ ራሷን በራሷ አንድ ብትሆን ኖሮ ምንም በቃ ማንም አይፈልጋትም ነበር። ነገር ግን ማንኛውም ነገር ለራስ ከመሆን አልፎ ለሌላ መሆን ሲቻል ነው ምን ይባላል ፍሬማ የምትሆነው። ስለዚህ እኔ ሃይማኖት አለኝ ሃይማኖት ነው ብትል እግዚአብሔር ይመስገን ስላለ ከሃይማኖት እኔ ስለሱ አያገባኝም። ነገር ግን የሚገርመው ምን ፍሬ አለክ ነው። ፍሬክ ምን ይናገራል?
ደግሜ እላለሁ፣ ፍሬ ምን ይናገራል? ከፍሬ ጋራ ነው ጨዋታው ያለው፣ ከፍሬ ጋራ ነው ህይወት ያለው፣ ከፍሬ ጋራ ነው ሩጫው ያለው፣ ከፍሬው ጋራ ነው አንተና አንተ ያለው። ስለዚህም ከፍሬ ጋር ያለ እንቅስቃሴ ነው አንተን ይዞክ ያለው። ስለዚህ አስተዋይ ሰው በደንብ ስማኝ። ፍሬያማ የሆነ ነገር እንዲኖርክ እግዚአብሔር ይፈልጋል። እውቀት አለክ፣ በበጎ ስራ ሁሉ ፍሬ እያፈራችሁ ነው ያለው። በፍሬክ ይገለጥ። Stay blessed. God bless you. I love you so much. I'll see you tomorrow morning.